እኔ የምልህ የሆነ እሺ፣ አዳማ ናዝሬት መጣን።
አቤት፣ አንቺ የምትይኝ። አዎ።
እማማ ጋር ሄድን። የእናቶች ቀንን አከበርን። ለእናቶች ሁሉ ክብር ሰጠን።
በጣም።
ጨረስን።
በጣም ደግሞ ተመረቅ።
ተመረቅን።
እውነት ነው።
እና ከአዳማ ናዝሬት በቃ ጨረስን፣ እንውጣ።
አናረገውም። ከአዳማ ናዝሬት አዳማ ተመቶ እንደዚህ በአንዴ ውልቅ የለም።
ምን ምን እናድርግ?
ናዝሬት ብዙ ነገር ነው ያላት።
ራበኝ ራበኝ በል በእናትህ። የእኔ ራበኝ በል።
ራበ አይኔን የሚለው ሙዚቃው።
ራበኝ፣ አይ ራበኝ።
ራበ አይኔን ሲያጣሽ ራበ አይኔን።
አንተ ደግሞ ዘፈን ትወዳለህ ዮኒ። ራበኝ በልና እኔ ጥብስ ላብላ።
አቦተይ።
እውነት እውነት።
እውነትሽን ነው። በጣም አሪፍ፣ ደስ ይለኛል። እሺ አዎ፣ ናዝሬት ብዙ የምግብ ቤቶች አሏት፣ ይታወቃሉ።
አዎ፣ በጣም፣ በጣም።
በተለይ ናዝሬት ላይ በነዋሪዎቿም በእንግዶቿም ያው የቱሪዝም የሆቴል ቱሪዝም አገር አይደለች ናዝሬት። በዛ ከተማነቷ በጣም ስለምታወቅ የተለያዩ ምግቦች አሏት።
አዎ፣ የተለያዩ እኔ አዎ ብዙ ብዙ ነገር ልጋብዝ እችላለሁ።
አንቺ ጥብስ ነው የምታበይ።
ያው እያየሁት ሁኔታን እያየሁ ማለት ነው።
ግን
አሁን ግን ግሬስ የሚባል ጥብስ አለ።
ግሬስ
እቺን ጥብሳቸውን ብሎ እዚህ ቤት ይመጣል። ብላክ ሮዝ ይባላል ቤቱ። እዛ እንግባና አዎ፣ ግሬስ ጥብስ።
ግሬስ ጥብስ መጀመሪያ እንቀማምስ።
አዎ። እንቀማምስ።
ከዛ በኋላ ደግሞ እኔ ደግሞ ማቀምስሽን እኔ ነኝ ማለት ሌላ ቦታ ወስድሻለሁ።
ሌላ ቦታም ደግሞ እንሄዳለን። እሺ።
መርሃባ ዘጌ።
መርሃባ።
በዚች አለፍ እንበላ።
በዚህ እንበላ።
ዘጌ፣ የያዝሽው ምሳ የቆየ አልመሰለሽም?
አዎ፣ ትንሽ አስጠበቀን አይደለ?
ናፈቀኝ፣ አዎ፣ ናፈቀኝ ናፈቀኝ።
አሪፍ ነገር ነው በጣም ሲባል ሰማን አይደለ? ዝነኛ ነው ይሄ ምግብ እና ትንሽ ጊዜም ፈጀ፣ ለዛ ይሆናል።
በጣም። አንዳንዴ ለጥሩ ነገር ከሆነ ጊዜ ቢፈጅም
ጊዜ ቢፈጅም ትጠብቃለህ።
እውነት ነው። የገቡ ነው፣ ገቡ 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 ገቡ።
ይኸው እንደውም መጣለን።
እንዴት ነህ? አማን ነው? ታዲያስ?
ሰላም ነው?
አለን ይመስገን።
አለን አለን።
ረቢሲንካ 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 ረቢሲንካ።
አንተ ታውቃለህ?
አይ አላውቅም። አንቺ ነሽ እንግዲህ።
ከእንደዚህ አይነት ጥብስ ጋር ለመጀመሪያ ጊዜ ነው በአካል የተገናኛችሁት። ሳይክ እንደዛ ነው።
እውነት እውነት እኔ አላውቀውም። እንደዚህ አይነት ጥብስ።
በአካል ተገናኝታችሁ በስምስ ታውቀዋለህ?
አዎ፣ በአካል አልተገናኘንም። ኢሜል ያደርጋል። በኢሜል ነበር የምንገናኘው።
በስምስ ታውቀዋለህ?
በስም አዎ፣ በስም ሮዝ ጥብስ አዎ ሲባል።
ግሬስ ጥብስ ይባላል።
ግሬስም ይባላል።
አዎ፣ ሮዝ የቤቱ ስም ነው። ለየት ያደረገው እንግዲህ ባለቤቶቹ እንደነገሩን ከሆነ ሮዝ special የተባለው ሚጥሚጣዋ ነች አሉ። ሚጥሚጣዋና ሰናፍጯ ያው የፍየል ጥብስ ነው እና ሚጥሚጣውና ሰናፍጩ እዚሁ ቤት ውስጥ ነው የሚዘጋጀው። እሱ ሲጨመርበት ጥብሱን special አደረገው።
ስለዚህ ሮዝ ሚጥሚጣ ይህች ነች ማለት ነው።
አዎ፣ ሚጥሚጣው እዚህ ውስጥም ተደርጓል።
እሺ፣ እቺ ሰናፍጭ ነች።
አለ። እቺ ሰናፍጭ ናት።
እቺ ማባያ ነች።
እቺ ማባያ አይብ ናት።
እና ጥብሱ ስሙ ግሬስ ጥብስ ነው።
ግሬስ ጥብስ ነው የሚባለው።
ሲጨመርባት ደግሞ
Special ሆነ ማለት ነው። ሮዝ special ሆነ።
ሮዝ special ሆነ። በጣም ጥሩ። ቤቱ በዛ ነው የሚታወቀው አሉ። መልካም። እስኪ መጀመሪያ አዎ፣ በጣም እስኪ እንቅመሳት። ዝም ብዬ እኔ ስጋዋ ለብቻዋ ለብቻዋ እኮ አዎ፣ የፍየል ጥብስማ ብስንካ ኬክ እኮ ነው።
የፍየል ጥብስ። ከበሬ ጥብስ ወደ ፍየል ጥብስ።
አንዳንድ ማስታወቂያ ምን ይላል?
ዝውውሩ እንዴት ነው?
በሬ ለልማት የሚል ማስታወቂያ ይቻላል። በሬ ለልማት የፍየል ጥብስ ቤት ይላል።
ኧረ እኔ በሬ ላራጁ ነው።
አዎ።
በሬ ካራጁ።
በሬ ካራጁ ይላል። ሮዝ ሚስጥሩ ይሄ ነው። ቢስንካ ቆይ፣ በእንጀራ ደግሞ ልቅመሳት። Wow፣ ብሉኝ ብሉኝ ነው የምትለው።
አንተ እውነት
አዎ፣ እስኪ ለብቻዋ። አዎ።
የሚጥሚጣውና የሰናፍጩ ጣዕም በጣም አለ።
የሁለቱ በሮዝ ሚጥሚጣ አቤት ምስንካ ምስንካ ምስንካ።
ቢሲንካ።
አንዳንዴ ምን ይላል መሰለሽ፣ ተመልካቾች መጥተው ካልቀመሱት ይከብዳል።
ደግሞ ጣዕምን መንገር ይከብዳል በጣም።
መናገር ትንሽ አዎ ያስቸግራል። እቺን እንትን ቃሪያም ላዩ ላይ ጣል ታዲያ ተኮስ እንዲያደርግሽ። በሮዝ ሮዝ
አዩኒ።
ምን መሰለሽ የገባኝ ጽጌ፣ ይሄ ሁለቱ ተኮስ ያደርጋል።
ሰናፍጭና ሚጥሚጣ።
በማ ታበርጃዋለሽ? ማብረጃ ይኸው።
አይብ።
አይብ።
እንትን እኮ ሶስቱንም አደረገው። እስቲ አንዴ ድገመው እንደሱ።
አዎ በጣም ቆንጆ ነው።
እኔ ደግሞ ይሄኛው አዋዜው አንድ ላይ ሰናፍጭና ሚጥሚጣው በጣም ጣዕሙ ደስ ይላል።
ዋ።
እሱን ወድጄዋለሁ ነው።
ጽጌ፣ አዎ ሶስቱንም ደባልቄልሻለሁ። ማቀዝቀዣውንም ማሞቂያውንም።
አንተ በጣም አሁን ያጎረስከኝ ጉርሻ ራሴ ልሞክረው።
አዎ አዎ። ጉርሻ የተመቸሽ? አዎ። ጎሽ።
ውይ በጣም ነው የሚጣፍጠው እውነት።
ከሶስቱም አድርጊና ከሶስቱም አድርጊና።
አለምንም ማጋነን ትላለህ። ይሄንን አይብ እንደዚህ ያደርግ።
አዎ።
እዚህ ጋር ደግሞ አዋዜ አለ ከጥብሱ ጋር አንድ ላይ።
ሮዝ ይላል አይደለም? ጽጌ።
ልዩ ነው።
ወደሽው? በጣም ልዩ ነው እውነት፣ በጣም አሪፍ ነው።
ዶኒ ግን እንደዚህ እንብላ ይባላል አንዳንዴ።
በባህላችን።
በባህላችን። ምን ልፈልግ የምናበላው ሰው አገኘ።
የምናበላው ሰው አገኘሽ? ጎሽ።
እዚህ ናዝሬት አዳማ ስንመጣ ሁሌ የጥበብ ሰዎች እናስታውሳለን። አህመድ ዲምቢ አንዱ ነው።
አህመድ ዲምቢ አዎ አዎ።
ነፍሱን ይማረውና ኤርሚያስን ታስታውሰዋለህ አይደል?
አቼ በጣም።
ግጥሙን ታስታውሰዋለህ?
ትንሽ ትንሽ አዎ።
ምናልባት ገበታ ላይ ላይዘፈን አይዘፈንም፣ ነውር ነው።
እውነት ነው። እውነት ነው።
ግን እሱን ዘፈን በጣም ብዙ ሰው ያውቀዋል።
በጣም።
ተጫዋችነት።
ፈገግታዬ ጠፍቶ።
አንዴ እናስፈቅድና ማለት ለማስታወስ እንስፈን። ተጫዋችነት ፈገግታዬ
ጠፍቶ ባይተዋር ትካዜ በዝቶ።
ልረሳሽ አልችልም።
አዎ በጣም።
ልረሳሽ አልችልም።
በጣም ድንቅ ሙዚቃ ነው።
ፍቅርሽ ረቶኛል። አዎ ይሄ ዘፈን ብዙ ሰዎች ያስታውሱታል።
በጣም በጣም በጣም።
የዚህ ዘፈን የግጥም ደራሲውን ያገኘ ነው።
የናዝሬት ልጅ ነው።
የናዝሬት ልጅ ነው።
የናዝሬት ልጅ ነው።
እዚህ ቦታ ላይ ያገኘ ነው። እዚህ ቤትና እንብላ እንበለውና
በቃ። ይሻላል። ጥሩ አድርገሻል። እንዲሁ ሰላምታው ብቻ ሳይሆን እንብላ ማለት ተገቢ ነው።
እንብላ ባህላችን ነው።
ዮኒ እንኳን ደህና መጣችሁ፣ እንኳን ደህና መጣችሁ።
አልተነሳንም እንግዲህ።
በእግዜር በእግዜር በእግዜር።
ሰላም ነው።
እንዴት ናችሁ?
ደህና ነህ?
ሰላም ነው።
እግዚአብሔር ይመስገን።
እንዴት ናችሁ?
አረፍ በል እስቲ።
ዛሬ ከተማችን ምን እግር ጣላችሁ?
እንዴ ዛሬማ ምን የእናቶች ቀንን እዚህ ያከበርን። አሁን እኮ ቅድም ስናይ እያነሳን ነበረ ሙዚቃውን ትንሽ እስቲ አብረን እየበላን የሚገርም
እንብላ እስቲ።
እንዴት ነው ምግቡ? አሪፍ ነው?
በጣም
ወደዳችሁት?
በጣም ቆንጆ።
እዚህ ቤት አጠፋም አሉ።
አዎ ብዙ ጊዜ አዘወትራለሁ አልፎ አልፎ።
ደንበኝነት።
አዎ ደንበኝነትም ወዳጅነትም።
ወዳጅነትም አለ። ኦ በጣም ደስ ይላል። በጣም ደስ ይላል። እንደዛ ከሆነ ደህና ነህ ዴቭ?
ሰላም ነኝ።
ሁሉ አማን ነው?
ሁሉ መልካም።
እግዚአብሔር ይመስገን። ተሳተፋ ያዝ እንግዲህ እየበላ ስለነበር በዚሁ ላይ መጨመር አሪፍ ነው።
አዎ።
በጣም ወደነዋል ይሄን የሮዝ
ጥብስ።
አዎ፣ ግሬስ ጥብስ ይባላል።
ግሬስ ጥብስ ይባላል።
አይደለ?
አዎ አሪፍ ነው።
የቤቱ ደንበኛ ነው ማለት ነው።
እችኛዋ ናት ሮዝ የምትባለው ሚጥሚጣዋ እናንቱ ነው አይደለ?
አዎ ሶሷ ምናምኗ እቺ ሶሷ።
አጠቃላይ አዎ ሶሷ። ሌሎች ስለ ሙዚቃውም ጥቂት ነገር ብትነግረን አይደለም ዘጊ ካገኘን አይቀር።
አዎ ምን ተክቼ ልርሳሽ እንግዲህ ከተሰራ ወደ 93 አካባቢ ነው የተሰራው።
ይበላል። እሺ።
ሁለት ስራዎች ነበር ለኤርሚያስ የሰጠሁት መጀመሪያ ማለት ነው። ከዛ እሱን ነው በነጠላ አድርጎ የለቀቀው። ከዛ በኋላ ሙሉ አልበም አለው። ብዙም ሰው አልተደመጠለትም እንጂ አንግሶኛል በሚል እንትን አንድ አልበም 98 ላይ release አድርጎ ነበር።
አልበም።
አዎ ሙሉ አልበም አለው እና እዛ ላይ ሶስት ስራዎች አሉ ለሱ የሰራሁለት። ግን ቢበልጥ ብሎ ቀደም ብሎ የሰራውም ልረሳሽ አልቻልኩም የሚለውንም እንትን ስለሆነ በዛ ነው በአብዛኛው የሚታወቀው።
የራሱ እውነተኛ ታሪክ ነው አይደለም? የራሱ ህይወት ነው።
አዎ ግጥሙ እውነተኛ ታሪክ ነው።
የማን ታሪክ ነው? ያንተ ታሪክ ነው ወይስ የኤርሚያስ ታሪክ ነው?
የኔ ታሪክ ነው።
ያንተ ታሪክ ነው አይደል? ይመስለኛል። የግጥም ደራሲዎች ብዙ ጊዜ ከራሳቸው ስሜት ተነስቶ ነው የሚጽፉት አይደል?
እውነት ነው።
አዎ ማለት ትምህርት ቤት እያለው የነበረ ታሪክ እና ሌላ ለአህመድ ዲምቢም የመጀመሪያ አልበሙ ላይ ሶስት ስራዎች ሰጥቼዋል።
የትኞቹ?
አንዱ ሲዲው ላይ የቀረው ጨረቃ የሚለው አንዱ፣ አንድ ደግሞ አለን የሚለውና ስደት የሚል ሶስት ስራዎች ሰጥቼዋለሁ። እና እንዲያውም ይሄ ጨረቃ የሚለውን እንትን ለፊልም ማጀቢያ ሁሉ ተጠይቆ ለ soundtrack እንትን እንዳሉት አና ነግሮኝ ነበር አህመድ ደንቢ።
አይ እንኳን ተገናኘን። ይህ ምግብ ብዙ ታሪክ ነው ይዞ የመጣው።
አይገርምህም? አይገርምህም? በጣም ደስ ይላል።
በጣም በጣም።
አንዳንዴ በጣም ከታወቁ ስራዎች ጀርባ ያሉ ሰዎችን አናውቃቸው።
እውነት።
አሁን ይሄ ዘፈን ብዙ ሰው ልብ ውስጥ ያለ ዘፈን ነው።
በጣም።
ምን ተክቼ ልርሳሽ። ከጀርባው ግን አንተ እንዳለ ብዙ ሰው ያውቃል ብለን አናስብም። እና አዳማ ናዝሬት መተን እንግዲህ ይሄንንም እንድትነግረን ስለሆነና ስላገኘንህም ደስ ብሎናል በጣም።
እጅግ እኔ በጣም
እኛም በጣም ነው የምናመሰግነው። ትልቅ አጋጣሚ ነው። ምግቧን ደግሞ ቀማምሰን ደግሞ
ደግሞ ሌላ ቦታ ትወስደናለህ።
ደግሞ ሌላ ቦታ አለ። እሷን ደግሞ እንድትቀማምሱ እንትን እንላለን።
መርሃባ ግን አልበላም።
የናዝሬት አስጎብኛችን አድርገንሃል እንግዲህ ዛሬ። ያው እንግዲህ በአዳማ ናዝሬት cooking የኩሽና ሰዓታችን ዞር ዞር እያልን ነው። አስጎብኛችን ዳዊትም አጠገባችን አለ።
ከዚህ በኋላ በተለይ አንድ ቦታ ይዞን ይሄዳል ብሏል።
ከዚህ በኋላ አለ።
እንዴት አገኘሽው ጸጌ?
በጣም አሪፍ ነው። ግሬስ ጥብስ ሮዝ ስፔሻል ነው የሚባለው። ያው ብላክ ሮዝ የቤቱ ስም ነው። ሮዝ ስፔሻል ደግሞ ያደረጋት ሚጥሚጣዋና ሰናፍጯ ነች። በጣም ወደነዋል።
በጣም ወደነዋል። በጣም ነው የምናመሰግነው። ናዝሬቶች እንግዲህ ጎራ እያላችሁ እንድትቀማምሱ እንጋብዛችኋል። ናዝሬት ብቻ ሳይሆን ያው ብዙ ሰው ከተለያየ ቦታ ወደ ናዝሬት ይመጣል አይደለም?
ለስብሰባም ለምንም ለምንም center ስለሆነች የንግድ ማዕከልም ስለሆነች ከየአቅጣጫው ከሶስት አራት አቅጣጫ ወደ ከተማ ይመጣል።
የኮንፈረንስ ብቅ ስትሉ እውነት እውነት ነው። ስለዚህ ብቅ ስትሉ እኛ የቀመስነውን እንድትቀምሱ እንጋብዛችኋለን። ስለዚህ ዳዊት፣ አዎ፣ የት ትወስደናለህ?
ወደ ቀጣዩ አሁን ደግሞ ወደ ቢቃ ወይም ደግሞ ፒኮክ አካባቢ ደግሞ ሄደን አንድ ቦታ ደግሞ እናያለን።
መልካም፣ በጣም ደስ ይላል። ወደዛ እናልፋለን። እስቲ ያዙ ታዲያ። ባለጋሪው ባለጋሪው ቶሎ ቶሎ ንዳው፣ ባለጋሪው ባለጋሪው ቶሎ ቶሎ ንዳው፣ አንተ ባለጋሪው አንተ ባለጋሪ ውሰደኝ በሞቴ፣ ስሙን ይከፍላለው ከነ ባለቤቴ።
ስሙን
አይበቃም?
ሽልንግ እናድርግለት፣ ሽልንግ እናድርግለት።
ሽልንግ ይሆንላል።
እሷ ቤት ሩቅ ነው ወደ ለገሃሬ፣ የእኔ ቤት ወዲህ ነው ሸጋው ገንደ ቆሬ። ከደቻቱ ሰፈር ወይ ወደ ቀፊራ ገበያ ፍለጋ ሳትል ጎራ ጎራ፣ በድልድዩ አቋርጠ ቶሎና በሞቴ፣ ፍቅርዬን ይዘሃት ከተፍ በል ከቤቴ፣ ከተፍ በል ከቤቴ፣ ከተፍ በል ከቤቴ፣ ከተፍ በል ከቤቴ፣ ባለጋሪው ባለጋሪው ቶሎ ቶሎ ንዳው።
በጣም በእግሬ ያስመጣኝ
ነው። ግን ናዙ ላይ ደግሞ walk ብታደርጊ ምን ጣጣ ነው?
ምን ይለኛል?
ምን ይልሻል?
አልደረስንም?
አዎ ደርሰናል። ግን surprise አለ።
Surprise!
Surprise ሽ ይኸው ደርሰናል። አህለን ወሳህለን፣ እንዴት ናችሁ?
እንዴት ናችሁ? ደህና ናችሁ?
አለን ይመስገን።
ስራ አሪፍ ነው?
ልዩ እንግዳ ይዤ መጥቻለሁ። መርሃባ አዎ፣ ዛሬ እንግዳችን አንቺ ነሽ።
መርሃባ። ታዲያ
እንግዳዬ ነሽ የኔ እንግዳ፣ በበሩ ገብተሽ
አረፍ በይ ጓዳ፣ አረፍ በይ በረንዳ ነው ታዲያ
አረፍ በይ በረንዳ። ጽጌ እስቲ ምረጭና አረፍ በይ። ተመቸሽ?
በረንዳ እኮ ነው ይሄ።
አህለን ወሳህለን። እይ ጽጌ እና ይኸውልሽ ፔንቸራ ነው የሚባለው።
እሺ።
እና ብዙ ጊዜ ያው ፔንቸራ ፔንቸራ ነው የሚባለው።
ፔንቸራ።
ብዙ ጊዜ ያው ናዙ ስመጣ እዚህ ቤት ማሚላ ነኝ።
ደንበኛ ነህ?
ደንበኛ ነኝ።
ትመጣለህ?
እንዴ በጣም ፔንቸራ ላለው እበላለሁ። በተለይ ከትራን ሰዓት ላይ፣ ከትራን እቺ ሰዓት ማለት የመክሰስ ሰዓት።
የመክሰስ ሰዓት አዎ፣ እቺ ሰዓት ማለት ከተማው ራሱ ቅድም ግሎ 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 አሁን በረድ እያለ ስለዚህ በዚህ ሰዓት አንድ ፔንቸራ
አዎ፣ የተቀዛቀዘበት አዎ፣ እውነት ነው። ያስፈልገናል። አንድ ፔንቸራ ባለ 50። ሀዬ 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 ሀዬ፣ ያስፈላጊ ሁሉ ለእንግዳ የሚሆን ለልዩ እንግዳ የሚሆን ነገር ሁሉ ይግባበት። አዎ ከአምባሻ ጋር ዘመዴ፣ ከአምባሻ ጋር፣ ከአምባሻ ጋር።
ዮኒ ባለ 50 ነው ያልከው?
ባለ 50።
ከዛ
አቤት አቤት፣ ሙዝ ይደረግበት። አዎ።
አዎ ይደረግበት።
ልዩ ነው።
አዎ።
ልዩ እንግዳ ነው ያለብኝ። Special ይሁን፣ special special ፔንቸራ ደረጃ 1።
ደረጃ 1።
አዎ።
ባለ 50 ነው ያልከው?
ባለ 50።
ባለ 40 ማለት የሚቀንስ አለ?
ባለ 40ም አለ፣ ባለ 30ም አለ።
ባለ 30ም አለ።
ባለ 50 ካልሽ ከነ አምባሻው ጣጣውን ጨርሶ በ50 ብር ምን የመሰለ በቃ ከትረን ከትረን ምናሽ ዘጭ።
ዘጭ።
ስሙን ደንበኞች ነው ያወጡለት ይባላል። በነገራችን ላይ ፔንቸራ ሌላም ስም አለው ደንበኞች የሚጠሩበት፣ የአበሻ በርገር። እውነት የአበሻ በርገርም ይባላል አይደል ዘመዴ? ሀዬ።
አዬ።
ሀዬ። እንቁላል አዎ፣ እንዳይከብደን።
አይ፣ እንቁላል ይቅር። አይ፣ እንቁላል
ቀለል ይበለን፣ ቀለል ይበለን አይሻልም?
ቀለል ይበል።
አዎ፣ እንጂ እንቁላልም አለ።
እንቁላልም አለው።
አዬ።
ኧረ ፔንቸራ።
ቢሲንካ ቢሲንካ። የዛሬው ደግሞ በቃ እንግዳ አለ ስላልኩሽ ግን ልዩ ነው። ሁሌም አንቺ ጋር በእርግጥ አሪፍ ነው። የረጅም ጊዜ ማሚላሽ ነኝ። እ? መርሃባ መርሃባ መርሃባ። እሺ አመሰግናለሁ። መርሃባ መርሃባ። ፔንቸራ ናዙ.com ላይ ስትመጡ አለ ፔንቸራ። Wow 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 wow። ዘጌ።
Wow ዮኒ፣ እንደ ዛሬ አስደንቀኸኝ አታውቅም።
ልዩ ነው። ፔንቸራ.com።
ምን አይነት ምግብ ነው?
የናዙ በቃ የናዙ የተለየ ምግብ ነው። አየ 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 አየ። አመሰግናለሁ አመሰግናለሁ።
የቱ ጋር ነው? እዚህ ጋር።
ቦታ ጠበበው።
አዎ።
ዘግዬ እስኪ ፔንቸራዬን ቅመሽልኝ።
ፔንቸራዬ ብዬዋለሁ እኔ።
አዎ፣ ቅመሽልኝ እስኪ።
ስታየው ራሱ
የናዙ ፔንቸራ ጸግዬ ና ዛሬ እንግዳዬ። ምን ደግሞ
አንተ እዚህ ጋር እንዴት አደርጋለሁ?
ያ በቃ ምን ነካሽ? አቮካዶ አለ።
ታደርግና
ምን ምን አለው መሰለሽ? ቦሎቄ ይሄ ቦሎቄ፣ አዎ።
እቹት ቦሎቄ።
ቦሎቄ አለው። ከቦሎቄ በኋላ
ሰላጣ። ሰላጣ፣ ሰላጣ፣ ድንች፣ የተቀቀለ ድንች፣ ያው ሙዝ፣ እሺ።
ድንች አለ። አዎ።
ከዛ ዳጣ አለው፣ ሚጥሚጣ አለው፣ ዘይት አለው፣ አቼቶ አለው።
እና ሚጥሚጣ አለው፣ ዳጣ አለው፣ ዘይት አለው፣ አቼቶ አለው።
ይሄ ድብልቅልቅ ይደረግና
አዎ። ምን ይባላል? ፔንቸራ።
ፔንቸራ።
በቃ ይመችሽ።
ፔንቸራ።
ፔንቸራዬ ደግሞ ከመጣፈጧ በላይ ርካሽነቷ።
በ50 ብር ዘጭ።
ውሃ ደግሞ ሲጠማሽ ውሃ ማዘዝ አይጠበቅብሽም። ሀባብ ሀባብ አለ። አዬ thank you።
Wow!
ዘግዬ።
ኧረ ኑ ኑ ኑ አዳማ። ኧረ ፔንቸራ።
አዲስ አበቦች ጎራ ጎራ እየገባችሁ እየገባችሁ ምግቡ እዚህ አለ፣ መጠጡ እዚህ አለ።
ኧረ ጎራ ጎራ እያላችሁ።
በቃ ውሃ ጥም የለም። ሶፍት ምናምን አያስፈልግሽም። በቃ በቃ ዋይ ተመቸሽ ዘግዬ?
ዮኒ።
እ?
ኑሮማ አዳማ ነው። ፔንቸራ አዲስ አበባ መለመድ አለባት።
ፔንቸራ ፔንቸራ ፔንቸራ፣ የናዙ ፔንቸራ አንደኛ። እግዚአብሔርን እግዚአብሔርን ጸግዬ እንዴት ነው ምስክርነት እ?
አፖስቶ።
የሚገርምሽ የፔንቸራ ቤት 11 ሰዓት ነው የሚከፈተው። ዝግ ነው እስከዛ። እውነት አምባሻው እዚህ ይጋገራል። ሌላው ቅመማ ቅመም የሚቀመመው ነገር በሙሉ ከቤት ነው የሚመጣው። አለ ከዚህ በታች ሀኒ ካፌ በታች ነው ቤታቸው። እዚህ ይመጣል። ሁለቱ ሲገናኝ እዚህ ወረፋ አታዩ። ትንሽ ወረፋ ቀዝቀዝ ካለ ስለመጣ ነው እኔና አንቺ እንጂ ቦታ አታገኝም።
11 ሰዓት ይከፈታል፣ ስንት ሰዓት ይዘጋል?
11 ሰዓት ይከፈታል። እስከ ስንት ሰዓት አላችሁ ማታ? እስከ 2 ሰዓት።
እስከ 2 ሰዓት።
11 ይከፈታል ፔንቸራ፣ 2 ሰዓት ቻው ቻው። በቃ ከዛ በኋላ ኸላስ።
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 አምባሻን እየበላ ግን።
እሺ።
እንግዲህ ፔንቸራ ማለት ከ30 ብር ይጀምራል፣ መጨረሻው 50 ብር ነው ማለት ነው። ሙሉ full package ሲሆን 50 ብር ይሆናል። አምባሻውም ሀባቡም እንቁላሉም ሲገባ ማለት ነው። እቺ ብቻዋን 40 ብር 50 ብር እያለ ይሄዳል ማለት ነው። የዋጋው ማነስ ብቻ ሳይሆን ከጤናም አንጻር አቮካዶ፣ ሙዝ፣ ድንች፣ ቦሎቄ፣ ሰላጣ በጣም አሪፍ ነው።
በጣም ድንቅ ነው። ፔንቸራን ወደሽዋል?
ፔንቸራን በጣም ወድጀዋለሁ።
ስለዚህ ምንድን ነው ናዝሬት አዳማ ብቅ ስትሉ ፔንቸራን ሳትቀምሱ እንዳትሄዱ። አያሳስትም ቦታ ሀኒ ካፌ ኩርብ ስትሉ ፔንቸራ ነው። 11 ሰዓት ይከፈታል እስከ 2 ሰዓት ድረስ።
እስከ 2 ሰዓት ድረስ አመሻሽ ላይ።
ትልቁ ዋጋ ስንት ነው? ትልቁ ዋጋ ትልቅና ትንሽ ዋጋ የለውም። እናንተ ብቻ ኑ ተብላችኋል። ይኸው ካባዛ ምን ጸግዬ ከምር ብስንካ እኔ ደግሞ የአዲስ አበባ ሰው ትልቁ ዋጋ ላይ
ለምደሃል። እዛ ቢል ምናምን ቢላ ሲሆንባይ እዚህ የለም፣ ፔንቸራ የለም።
ፔንቸራ ጸግዬ ብዙ ዞርን፣ ያው እየመሸ ነው።
አዎ።
ቅድም የበላነው ምግብ ደግሞ አስታውሽንና።
አዎ ቅድም ያው ግሬስ ጥብስ በላን። እሱ በጣም አሪፍ ነበረ። የፍየል ጥብስ ነው። አዳማ ዞር ዞር ብለን አየናት።
ከጥብስ በኋላ የጋሪ ሽርሽር።
የጋሪ ሽርሽር አደረግን። ፔንቸራችን ላይ እንግዲህ የአዳማ ጉዟችን ሊጠናቀቅ ነው ማለት ነው።
እየመሸ ነው።
አዎ።
ስለዚህ ወደ አዲስ አበባ መመለስ አለብን። መቼም የማደሪያ ፈቃድ አልወሰድንም።
አልወሰድንም።
አዎ።
ግን በጣም በትንሹ ነው ያየናት ዛሬ አዳማ ናዝሬትን በጣም በትንሹ ብዙ የሚታይ ብዙ የሚያዝናና ብዙ የሚቆይባቸው ቦታዎች አሉ።
ስለዚህ ያው በጣም።
በጣም ደስ እያለ ነው የቆየ ነው ዛሬ።
በጣም አንድ ምክር፣ ፀሐይ ሰዓት ላይ አትዙሩ።
ፀሐይ ላይ በረድ ቀዝቀዝ።
በረድ ይበልላችሁ። ናዞዎች በጣም ነው የምንወዳችሁ የምናከብራችሁ። ስላሳያችሁን ፍቅር ሁሉ በጣም እናመሰግናችኋለን። በተለያየ በተንቀሳቀስንባቸው ቦታዎች ሁሉ ስለገለጻችሁን ፍቅር እጅግ በጣም እናመሰግናችኋለን። እንግዲህ ጸግዬ ሽኝቱን ወደ አዲስ አበባ አድርጊልን።
ዛሬ እንግዲህ በአዳማ ናዝሬት የኩሽና ሰዓታችንን በእንደዚህ አይነት መልኩ አሳልፈናል። በጣም ቆንጆ ጊዜ ነበረ። የፍየል ጥብስ አሳየናችሁ። ፔንቸራን ወደነው ተመገብን።
ፔንቸራ።
ቀጥታ ወደ አዲስ አበባ ነው የምንሄደው። ከዛ በፊት ሂሳብ።
ሂሳብ። ዘመዴ ሂሳብ ሂሳብ ሂሳብ። መርሃባ ጸግዬ።
መርሃባ።
ባለ 50 እና ሁለት አምባሻ 70።
በቃ።
ይሄ ሁሉ ተበልቶ ተጠጥቶ 70 ወደ አዲስ አበባ።
70 ብር። ቀጥታ ወደ አዲስ አበባ።
መርሃባ።
ኢቢኤስ HD፣ ኢቢኤስ ሲኒማ፣ ኢቢኤስ ሙዚቃ የኢቢኤስ ሶስት ቻናሎች ናቸው። እነዚህን ቻናሎቻችንን በአዲስ አማራጭ በሮኩ ቲቪ ይመልከቱ፣ ይደሰቱ፣ subscribe ያድርጉ። በሙዚቃ ዘና ማለት ሲያምሮ አዳዲስ የሀበሻ ቪዲዮ ክሊፖችን በኢቢኤስ ሙዚቃ ቻናል ምርጥ ምርጥ ዘፈኖች ያገኛሉ። በኢቢኤስ HD ቻናል ተወዳጅ የሆኑ ዕለታዊና ሳምንታዊ የቁም ነገርና የመዝናኛ መሰናዶቻችንን መርጠው መከታተል ይችላሉ። ልዩ ልዩ ዘውግና ታሪክ ያላቸው ኢትዮጵያዊ ፊልሞች እንደ ልቦ በሚያገኙበት ኢቢኤስ ሲኒማ ቻናላችን ደግሞ የፊልም ፍላጎቶን ማርካት ይችላሉ። እነዚህን ሁሉ በአዲሱ አማራጭ በሮኩ ቲቪ መከታተል ይችላሉ። ሮኩ ቲቪ በአቅራቢያው ከሚገኝ እንደ ቤስት ባይ ካሉ ኤሌክትሮኒክስ መሸጫ መደብሮች አሊያም ከኦንላይን ኢንተርኔት ተገበያይተው በኢቢኤስ ሶስቱም ቻናሎች ለ24 ሰዓት የሚተላለፉትን የምትመርጧቸውን የምትወዷቸውን ዝግጅቶቻችንን መከታተል እንደምትችሉ ስናሳውቅ በደስታ ነው። ተጨማሪ መረጃ ካስፈለገዎ ድረገጻችንን www.ebstv.tvን ይጎብኙ። ኢቢኤስ።